የአረንጓዴ አሻራ መርሃ ግብር በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጪነት ኢትዮጵያን እናልብሳት በሚል መሪ ቃል ላለፉት 3 ዓመታት ማካሄዱ ይታወሳል። ዘንድሮ ለሚካሄደው የአረንጓዴ አሻራ መርሃ ግብር ከ6.3 ቢሊዮን በላይ ችግኝም ተዘጋጅቷል። መርሃ ግብሩ ተግባራዊ መደረጉ ደግሞ በየዓመቱ 92,000 ሄክታር የነበረውን የደን ውድመት መጠን ወደ 32,000 ሄክታር ዝቅ ማድረግም ተችሏል። በመጪው ሰኔ 15 ቀን 2014 ዓ.ም የዘንድሮ ዓመት ሀገራዊ የአረንጓዴ አሻራ ችግኝ ተከላ ማስጀመሪያ መርሃ ግብርም እንደሚኖርም ይታወቃል። ባለፉት ዓመታት የተተከሉ ችግኞች የጽድቀት መጠንም 84% መሆኑን ከግብርና ሚኒስቴር የተገኘው መረጃ ያመላክታል። በቤኒሻንጉል ጉሙዝ ክልል 74 ሚሊዮን በላይ የተለያዩ ኢኮኖሚ ጠቀሜታ ያላቸው ችግኞች ለመትከል ዝግጅትም አጠናቋል። እኛ በክልሉ ከሚገኙ ዞኖች መካከል በአሶሳ ዞን በቢልግሉ ወረዳ የቤልጸሬ ችግኝ ጣቢያ የዝግጅት ምዕራፍ ምን እንደሚመስል ልናስቃኛችሁ ወደናል። አብራችሁን ቆዩ።
ስለዚህ አሁን ወደ 2014/15 ያለን ቅድመ ዝግጅት በተመለከተ አንደኛ ሁለት ፕሮጀክት ነው አሁን ያለን። ሁለት ፕሮጀክት፣ ሁለት ችግኝ ጣቢያ ነው ያለን፣ በልጽሪ እና አቦንጎያ ቅድም ያያችሁት። ስለዚህ እዛ አካባቢ ዘሩን ድጋፍ በሁለቱም ፕሮጀክት ነው የምናገኘው። አንዱ RLE ፕሮጀክት፣ LLR ፕሮጀክት፣ በእነሱም ድጋፍ አማካኝነት ነው። እነዚህም ሁለቱም ችግኝ ጣቢያ አቆመን ያው ችግኝ ዘር ማግኘት በእነሱም ድጋፍ ነው የምናገኘው። Almost አሁን በሁለቱም ፕሮጀክት የያዝነው እቅድ መሰረት ለማፍላት ያቀድነው 432 ሺህ ለመትከል አቅደን ነበር። ለማፍላት ታቅዶ አሁን የተፈላ 389,122 ችግኝ ነው የተፈላ ማለት በአሁኑ ሰዓት።
በእኛ ወረዳ ፕሮጀክቱ ከ2012 ጀምሮ የተለያዩ ስራዎችን እየተገበረ ይሆናል። ይሄኛው nursery site በ2012 የተቋቋመ ቋሚ ችግኝ ጣቢያ ነው። ፕሮጀክቱ በ2014 15 ለ14 15 አራት ክላስተሮችን እንትን ብሎ በአራት ክላስተሮች እየሰራን ነው ያለነው። የመጀመሪያው የቡና ክላስተር፣ የአትክልትና ፍራፍሬ ክላስተር፣ የደን ክላስተር እና የብዝሃ ህይወት ክላስተር ተብሎ ይከፋፈላሉ። እንግዲህ ቡና፣ በአትክልትና ፍራፍሬ ደግሞ ማንጎ፣ ዘይቱና፣ ብርቱካን፣ ሎሚ፣ አቮካዶ እነዚህን፣ በተመሳሳይ በደን ዘርፍ ደግሞ ግራቪሊያ፣ ድሬዳዋ፣ የበረሃ ነበልባል እነዚህን ጨምሮ በብዝሃ ህይወት ደግሞ ቀርከሃን፣ እነዚህ ቀርከሃን፣ ጠመናይን እነዚህን አዋቅረን በዚህኛው nursery site ውስጥ ወደ ከ200 በላይ ችግኞች ተተክለው በቅለው ለተከላ ደግሞ ready የሆኑት ከ184 ሺህ በላይ ለ2014/15 ተከላ ready ሆኖ screen አድርገናቸው ያለፉ ማለት ነው። አልፎ ለተከላ ዝግጁ ሆኖ ይገኛሉ።
ችግኝ ሲፈላ ዞሮ ዞሮ በዚህ ፕሮጀክት ድጋፍና በወረዳ መስተዳድር ድጋፍ ተፈልቶ ነው እዚህ ደረጃ የደረሰው። አሁንም ቢሆን በእነሱ ድጋፍና በተለያዩ ድጋፎች ችግኝ በአሁኑ ሰዓት ብዙ የችግኝ ጉድጓድ ተዘጋጅተው ይገኛሉ። ስለዚህ አሁን እኛ already መሬቱም ተለይቶ በአሁኑ ሰዓት ሰኔ 15 አካባቢ የአረንጓዴ አሻራችን እንጀምራለን ብለን ታሳቢ አድርገን ስለሆነ፣ ለምን የዝናብ እዚህ አካባቢ እንደሚታዩት ዝናብ ቶሎ ዘንድሮ weather condition ኑ ቶሎ ዝናቡ ያለመጀመር ችግሮች ስላሉ፣ ያ ደግሞ የኛ አሁን ታሳቢ አድርገን ሰኔ 15 አካባቢ ችግኝ ተከላ እንጀምራለን ብለን ዝግጅት ላይ እንገኛለን።
የችግኝ ጣቢያ መቋቋሙ ለአካባቢ ጥበቃ ከሚያበረክተው ዘርፈ ብዙ ጠቀሜታ ባሻገር በብልጸገሪ ቀበሌና አካባቢው ለሚገኙ የህብረተሰብ ክፍሎች የስራ ዕድል መፍጠሩ የችግኝ ጣቢያ ሰራተኞችና አስተባባሪ ወጣቶችም ይናገራሉ።
አሁን 2012 ጀምረን ነው ይህን ስራ የጀመርነውና ሆኖም ይህ ስራ ለእኔም ለቀን ሰራተኞቹም በጣም ተጠቃሚና በጣም እንትን ብሎ ነው ያለውና በ2012 የጀመሩት ልጆች 35 ልጆች ነበሩ። ወንድ 17፣ ሴት ደግሞ 18 ነው የነበሩትና አሁንም እንደገና አሁን ያለው ስራ እኛ ስራችን ላይ በ18 አጠቃላይ 18 ሰራተኞች በቋሚነት ሆኖ ነው እዚህ ጋር የሰሩ ያሉት ማለት ነው። ሆኖም ግን ይህ ስራ እንደሚታዩት ለኔም ለእናንተም ውበት ወይ ደግሞ ጥሩ ነው ብዬ ነው የሚመስለውና ለቀጣይም እና ለወደፊትም ሰርተም እንደዚሁ እኛም ተጠቃሚ ሆነን በራሳችንም ቀይረን በወጣትነት ያለን እድገትንም በዛው እንትን ያለን ይህ ስራ እንደዚሁ ቢቀጥልና ብንሰራ እንደዚሁ አሁንም ተጨማሪ ሰራተኞቹ ከ35 ሰራተኞች የነበሩትን እንደገና አሁንም ይህ ስራ አስፋፍተን ወደፊቱ እንድንሰራ ነው እኛ የምንፈልገው ማለት የምንፈልገው።
ይሄ ስራ እንደምናይ በመጀመሪያ ደረጃ 35 ሰራተኞች ነበሩ። ከ35 ሰራተኞች ወንዶቹ 17 ነበሩ። ሴቶች ደግሞ በተመሳሳይ 18 ሴቶች ነበሩ። ያንን አሁን በተለይ እዚህ አካባቢ የሚገኙ ማህበረሰብ በጣም ለነሱ advantage ኡ ከዚህ በፊት ዝም ብሎ ወጣቶቹ አልባሌ ቦታ ከሚውሉ ብለን እዚህ አካባቢ አምጥተን እዚህ ተጠቃሚ ሆነዋል። በቋሚና በጊዜያዊና ብለን የመደብናቸው ሰራተኞች አጠቃላይ አሁን በቋሚ ደረጃ 18 ሰራተኞች ይገኛሉ።
በስምንት ቤተሰብ አሳዳሪ ነኝ። ያው ስራ አልነበረኝም። በእነሱ ምክንያት ስራ አግኝቼ ስራን እየሰራው ነው። በሱ ደግሞ በጣም ተጠቃሚ ነኝ። በጣም አሪፍ ነው ስራው። በጣም ነው ያገዘኝ። በጣም በጣም ያገዘኝ። ያው የጀመርኩት ያው ለ2000 ስንት ነው 2012 ጀምሬ ነው የጀመርኩ። ከዛ በኋላ ምንም የመጣብኝ ችግር የለም። ደህና እየሰራሁ ነው። በቃ ያው ሁለተኛ አመቴ ነው የጀመርኩ። በቃ ሁለተኛ አመት ጀምሬ ያለፈው። አዎ ልጆችም አስተምራለሁ። ያው የቤተሰብም ባለቤት ያው በሽተኛ ነው። ለሱም እንትን ስለምን እኔ ራሴ ነኝ የማስተዳድረው። ያው ሌላ የሚያግዘኝ ሰው የለም። ያው ልጆች ተማሪ ምናምን ስላሉ ልጆችን ማሳድራለሁ።
እንግዲህ በዚህ ችግኝ ይሄ ችግኝ ጣቢያ ሲቋቋም በጊዜያዊ እንግዲህ ችግኝ ጣቢያ ስራ አንድ ወቅት ላይ ይጨምራል፣ አንድ ወቅት ላይ ደግሞ ስራው ሲቀንስ 35 የቀን ሰራተኛ መጀመሪያ ላይ 35ቶቹ ተቀጥሮ ከ35ቶቹ 18ቶቹ ቋሚ የነበሩ፣ ከዛ ውስጥ ደግሞ 17 ሴቶቹ 18ቶቹ ወንድ የሆኑ ከ35ቶቹ ማለት ነው። እንደዛ አድርገን ስናስጠቅማቸው ቆይተን አሁን ባለው ደረጃ ግን ያለው ውሃ ከማጠጣትና ከአረም ውጪ የስራ መጠኑ ስለሚቀንስ 18 ሰራተኞች ይኖራሉ። ከዛም ውስጥ ዘጠኞቹ ያክል ሴት የሆኑ ናቸው። የሴቶችን ተሳትፎም ለማሳደግ እና የጊዜውን ኑሯቸውን እንዲያሻሽሉበት ካላቸው አቅመ ደካማ የሆኑ የቀን ስራ ጠንከር ያለ ስራ መስራት የማይችሉ ይሄኛውን ግን መስራት የሚችሉ እነዛን screen አድርገን ቀበሌው እነዚህ ይሰራሉ የሚለውን እነሱን አሳታፊ አድርገን ከሴት ከወንድ አድርገን ተጠቃሚ እያደረግን ነው ያለነው።
አዎ ባለፈው ይሄ ሰራ ማለት ነው። ይህ አካባቢ በጣም ይሄ ጎርፍ እንዳለ ቦታ ያበላሽ ነበር ባለፈው ማለት ነው። ከዛ በኋላ ያምና ይሄ ሲሰራ በጣም ለውጡ ይመጣል። ይሄ ለውጡ የመጣ እንዳለ ይሄ መሰረት ማለት ነው። ይሄ ቤቱ እንዳለ አዎ ተፋሳሲ ውሃ ብቻ ነበር ባለፈው ማለት ነው። አሁን ግን በጣም ለውጥ ያለው ጥቅም ያለው ለጎርፍ አዎ ጎርፍ ያው የለም። አሁን አካባቢ ውስጥ መንደር ውስጥ አሁን ጎርፍ የለም። እንደፈለገ ሰዎች ያርሳሉ፣ ቤት ይሰራሉ ማለት ነው። ይሄ ሳይቆፈር ይሄ ተፋሰስ ሳይሰራ ግን በጣም ቤት ያበላሽ ነበር። ቤት ያበላሳል፣ እንደፈለገ ይሄዳል ማለት ነው። ችግኞች እንደፈለጉ እንትን ይሆናል። አሁን ለምሳሌ ይሄ ችግኝ አለ አካባቢ አለ፣ በጣም ለውጥ ያመጣ ነው። ጎርፍ የለም። አይቃጥልም፣ እንደፈለገ አያቃጥልም፣ ሰው እንደፈለገ አይሄድም። አሁን በጣም ጥቅም ያለው ማለት ነው።
በዘንድሮ ዓመት ደግሞ በ2014 15 የመጀመሪያው መደረግ የነበረበት ችግኙ እንደተዘጋጀ ጉድጓድ ቦታ መለየት ነው። ከዛም በኋላ የተለየ ቦታ ደግሞ pitting ወይንም ጉድጓድ እንዲዘጋጅ ማድረግ ነው። ሳይንሱን በጠበቀ ጉድጓድ እንዲዘጋጅ ማድረግ ነው። እሱም ቦታው ተለይቶ ጉድጓድ ተዘጋጅቶ ጉድጓድ ሲዘጋጅ የጋራ ቦታና በአርሶ አደር ደረጃ ተብሎ ተለይቶ ነው የሚዘጋጀው። የጋራ በአረንጓዴ አሻራ ቀን የምንተክልበትን ሄክታር መጠኑ XY ተወስዶ የጉድጓድ ዝግጅት ላይ ነው ያለነው።
አዘጋጅተናል። ቀሪውን ደግሞ cover ለማድረግ በየቀበሌው፣ በዚህ ቀበሌ ብቻ ሳይሆን እንደ ወረዳ ስለሆነ ሰባት ቀበሌ ላይ ነው የሚያርፈው ይህ ችግኝ። ለሰባቱ ቀበሌ ደግሞ እንዲበቃ አድርገን ያም የጉድጓድ ዝግጅት እየተዘጋጀ ያለበት ሁኔታ ነው ያለው።
ደን አለበት፣ ኢኮኖሚ ጠቀሜታ አለበት፣ ብዝሃ ህይወት አለበት። ስለዚህ ሁለተኛም እነዚህም ለመኖ የሆኑ ዝርያዎችም አሉ። ስለዚህም በሶስት አራት አይነት እንትን ነው እዚህ ተንቀሳቅሰ የምናገኘው። ስለዚህ እዚህ አካባቢ አሁን የሚደረገው አረንጓዴ አሻራ ሙሉ ሙሉ ለተከላ የተዘጋጀም፣ ለምን የሚፈላውና ለተከላ የሚደርስ አሉ፣ ቀጣይ ዓመት ደግሞ የሚተከሉም አሉ። ዛሬ የተፈላው ሙሉ ሙሉ ዛሬም በዚህ ዓመት ይተከላል ማለት አይደለም። እዚህ አካባቢ ቡና ከርሞ ነው ቀጣይ ዓመት የሚተከለው። ስለዚህ በዚህ ሁኔታ ለተከላ የተዘጋጀ 322,789 almost ለተከላ ደርሷል። በአሁኑ ሰዓት በሁለቱም ችግኝ ጣቢያ ማለት ነው። ስለዚህ አሁን site በዚህ ቢልዲግሉ 01 አምና የተከልነው አረንጓዴ አሻራ እዛ አካባቢ ቅድመ ዝግጅት ይደረገ ይገኛል። በተጨማሪም በልጸሬ አካባቢ ቅድመ ዝግጅት ይደረገ ይገኛል በሁሉም site። ስለዚህ እዛ አካባቢ ጉድጓድ ከማዘጋጀት አንጻር ወደ 41,851 ጉድጓድ በአሁኑ ሰዓት የተዘጋጀ አሁን እየቀጠለ ነው የሚገኘው።
ባለፈው ዓመት ሰስባኒያ ሌሎች ሌሎች እንትኖች ላይ ነው ትኩረት ስንሰጥ የነበረው። ዘንድሮ ግን ትልቁ ነገር ያደረግነው መትከላችን ላይቀር አረንጓዴ አሻራችን ማሳረፍ እስካልቀረ ድረስ ኢኮኖሚ ጠቀሜታ ያላቸው ችግኞች መትከል አለብን፣ ማፍላት አለብን በሚል መርህ ይዘን በተለያዩ nursery station ኦች ላይ በርካታ ነገሮች ተክለናል። ስንተክል በተለየ መልኩ የዚህ በወረዳችን ችግኝ ለማፍላት የታቀደው ወደ 43,200 ታቅዶ አሁን የፈላው ወደ 38,900፣ ወደ 398,122፣ በአፈጻጸም ደረጃ ስናይ ወደ 90% የችግኝ ማፍላቱ ስራ ሰርተናል በየ nursery።
በቢልዲግሉ ወረዳ የቤልጸሪ ችግኝ ጣቢያን ጨምሮ በሁለት ችግኝ ጣቢያዎች 300 ሺህ በላይ የደን ብዝሃ ሕይወትና የተለያዩ ኢኮኖሚ ጠቀሜታ ያላቸው ችግኞች ተፈልቶ ለተከላ ዝግጁ መደረጋቸውንም የዘርፉ ባለሙያዎች ገልጸውልናል።
የ2013/14 ዓመተ ምህረት የተተከለው ችግኝ በተቋም እና በማህበር፣ ሌላም በመንግስት ደረጃ፣ ሌላም በአርሶ አደሮቻችን ደረጃ የተተከሉ ችግኞች አሉ። ቢያንስ እኛ ከዚህ አኳያ እንደ እኛ አካባቢ እዚህ አካባቢ ከ75% በላይ ተተክሎ በአሁኑ ሰዓት መሬት ላይ ይገኛል።
በ2013/14 የተተከሉ ችግኞች ኦዲት ተደርገዋል። ያም ኦዲት ተደርጎ ከ75% በላይ የጽድቀት percent ያሳዩ፣ እነሱንም በተጎዱ ቦታዎች እንደገና ደግሞ እንደዚሁ የተበታተኑ ደኖች እንደገና ጥብቅ እንዲሆኑ፣ እንዲሞሉ፣ ብዝሃ ሕይወት እንዲጠበቅ፣ ብዝሃ ሕይወቱንም የደኑንም እንደገና አትክልትና ፍራፍሬ ያላቸው ደግሞ በጓሮ አርሶ አደሩ ተጠቃሚው አርሶ አደሩ በየጓሮ እንዲተክል ያንንም እንዲጠቀም አድርገን በፓኬጅ፣ ያውም በፓኬጅ ቡና 250፣ ለአንድ ተጠቃሚ 250 ይሰጠዋል። ሌላው ደግሞ አትክልትና ፍራፍሬ ከ25 እስከ 50 ፓኬጁን መሰረት ባደረገ አድርገን አርሶ አደሩም ተጠቃሚ እያደረግን፣ እኛም በተጎዱ ቦታዎች መኖዎችም ከመኖ ጭምር ቬቲቨር ሳር፣ ሰስፓኒያ ሉሲና የሚሉትን ተጠቅመን የተጎዱ ቦታዎችን እንዲያገግሙ አድርገን ኦዲትም አድርገን ያለፍንበት እንትን ያለው የተሻለ ተሞክሮ ያለው ተሞክሮ አሳይተናል ብዬ አስባለሁ።
አምና እንደ ሀገርም እንደ ክልልም ጥሩ ነገሮች ነበሩ። ሴክተሮች እዛ አደራጅተው እስከዚህ ደርሱበት ሁኔታ ነበረ። በዛን የነበረ አቋም እያንዳንዱ ሴክተር፣ እያንዳንዱ ባለሙያ ከአሶሳ ከየትም መጥቶ እዚህም የነበረው የተከለው ችግኝ እስከ መንከባከብ ድረስ እነዚህ ፕሮግራሞች ነበሩ፣ ግን አልተሳካም። አሁን ለማለት የሚፈልገው ይህንን እያንዳንዱ ችግኝ ሲተከል የተከለው አካል ልክ እንደ ሕፃን እንክብካቤ እንደሚያስፈልገው ሁሉ ችግኝ ደግሞ እንክብካቤ ያስፈልገዋል። ስለዚህ ቀጣይ ዓመት ምናልባት አሁን የምንተክላቸው ችግኞች እንክብካቤው ሙሉ ሙሉ የታለመ ዓላማ እንዲደርስ ሁላችን አንዳንዱ ሰው ኃላፊነት አለበት። ስለዚህ ምናልባት እንደ sample እኛ የወሰንነው አሁን የምንተክላቸው በዚህ ፕሮጀክት አማካኝነት ከለላ ይደረጋል፣ አጥር ያስፈልገዋል። ላኪን ሁሉን ደግሞ አጥር ያስፈልጋል ማለት አይደለም። ስለዚህ ማህበረሰቡ ጋር ተናገርን ያለን ምናልባት ተፋሰስ አካባቢ የሚተከሉ ችግኞች ከእንስሳት ንክኪ ነፃ መሆን አለበት። ይሄ ሁሉ ደግሞ ሁሉም ሰው ሁሉም ኢትዮጵያዊ ኃላፊነት እንዳለበት ነው። ግብርና ሴክተር ብቻ አይደለም ወይ አካባቢ ጥበቃ ብቻ አይደለም። ሁላችን ኃላፊነት ስላለብን የሚተከለው ቀጣይ በሐምሌ 8 ላይ የሚደረገው የአንድ ጀንበር ችግኝ ተከላ መርሃ ግብር ተክለን ቀጣይ ሁሉም ተመልሴ እንደገና የመኮትኮትና ሁለተኛ የማሳጠር ስራ ያስፈልጋል ማለት ነው።
በ2013 ዓ.ም. ባቀድናቸው እቅዶች ልክ ከ100% በላይ ነው ያቀድነው። በዛም ልክም የተተከለው መትከል ብቻም ሳይሆን የተተከሉ ችግኞች የተራቆቱ ቦታዎች ላይ ስለመሆኑ፣ የተፋሰስ area ዎች ላይ ቦታ ስለመሆኑ፣ የተለዩ ቦታዎች more ባለፈው ዓመት ትኩረት የሰጠነው የተራቆቱ ቦታዎች እና ተፋሰስ ስራዎች የተሰራባቸው ቦታዎች ሆኖ የችግኝ ተከላ አካሂደናል። ከተተከሉ በኋላ ህብረተሰቡን በማስተባበር የአጥር ስራ እንዲሰራ፣ የአረንጓዴ አሻራውን የተለመለመ ሀገርና ዝናባማ የሆነ ሀገር፣ ምርትና ምርታማነት ሊያዳብር የሚችል ሀገር መፍጠር ስላለብን በአንድ ጀንበር 2013 ዓ.ም. ወደ 11 ሺህ ችግኝ ተክለን ነበረ። ይሄ ችግኝ ስንተክል ሙሉ በሙሉ እንደ የቀበሌው ብዛትና ቅለት የማሳጠር ስራም ተሰርቶ ነበር። ከተሰራ በኋላ fire break area ዎችም እንዲሰሩ የማድረግ ስራ አድርገናል። ስለዚህ ስናይ ግን አንዳንድ ቀበሌዎች እንደየቀበሌው ጥንካሬ ቶሎ ቀድሞ የማሳጠር ስራዎች ውስንነት የነበረባቸው ቀበሌዎች እነኚህን ነገሮች ወድሟል። ቀሪዎቹ ግን በአብዛኛው ጠንካራ የወረዳ አመራር የሄደባቸው ቦታዎች፣ ጠንካራ የቀበሌ አመራር ያለበት ቦታ ሙሉ በሙሉ አሳጥሮ አሁን ጸድቆ ነው የሚገኘው ማለት ነው።
እየተተከለ ያሉ ችግኞች ለውጤት ማብቃት ኢትዮጵያ ለተለያዩ ስራዎች በየዓመቱ የምታስገባውን 400 ሚሊዮን የእንጨት ውጤቶች በሀገር ውስጥ ለመተካት ቁልፍ ተግባር በመሆኑ ችግኝ መትከል ብቻ ሳይሆን የጽድቀት መጠኑን በተመለከተ ሁሉም ባለድርሻ አካላት የራሱን አስተዋጽኦ ማበርከት እንዳለበት የዝግጅት ክፍል መልእክት ነው። ሰላም።